ኢየሱስ በዚህ ምድር ላይ ሕይወቱን ከኖረ በኋላ የመጨረሻ የመጣበትን ዓላማ እና እቅድ ለመፈጸም ሲቃረብ ኢየሱስ ክርስቶስ ታልፎ ተሰጠ። መጽሐፍ ሲናገር ወደ ጌቴሴማኒ ገባ ይላል። ስለዚህ 3 ጊዜ ጸለየ ይላል። መጽሐፍ ሲናገር አባቴ ሆይ እቺ ጽዋ ከኔ ምን ትበል አለ? ምን ትበል? ትለፍ አለ። እቺ ጽዋ፣ ጽዋ ማለት ህይወት ማለት ነው። ጽዋ ማለት ፍርድ ማለት ነው። ጽዋ ማለት አንድ የተዘጋጀላችሁ ነገር ማለት ነው። ጽዋ ማለት ለምሳሌ የኔ ጽዋ አለ። እድሜ እስኪሞላ ድረስ ልሞላው የሚገባው ህይወት አለኝ። ሰዎች ደግሞ ለሰዎች ጽዋ ያዘጋጃሉ እንዲኖሩት ህይወት በመርገም የሚሆን በበረከት። ኢየሱስ ከአብ ዘንድ የተሰጠው ጽዋ አለው። ያ ጽዋ ደግሞ ከመጀመሪያው ከአዳም ጀምሮ እስከ ዮሐንስ ድረስ ያለውን የሰው ልጆች ዋጋ የውድቀት ህይወት እና ደግሞ በእግዚአብሔር ፊት የተሰራው ስራ ሁሉ እንዲሸከም ነው። ስለዚህ መጽሐፍ ሲናገር አባት ሆይ እቺ ጽዋ ከኔ ምን ትበላለህ? ትለፍ አለ። ሌላ ጽዋ ነበረው ኢየሱስ። ያንን ጽዋ ለእኛ ሰጠንና በጌታ ስጋና ደም የራሱን ህይወትና የራሱን ንጹህ ስጋና ደም ሰጠና ሌላ ስጋና ደም ሊቀበል ተንበረከከ። ከዛ ሲጨንቀው ጊዜ አባት ሆይ የኔ ፈቃድ ሳይሆን የማን ፈቃድ ይሁን አለ? እስኪ የማን ፈቃድ ይሁን አለ? ያንተ ፈቃድ ይሁን ብሎ ጸለየ፣ ራሱን አስረከበ። ከዚያ በኋላ የእግዚአብሔር ፈቃድ ሲገለጥ መጽሐፍ ቅዱስ ላይ ዮሐንስ ምዕራፍ 19 ቁጥር 10 ላይ ስታነቡ አንድ ባለስልጣን እጅ ተላልፎ ተሰጠ። ይህ ሰውዬ በሄሮድስ እጅ ተላልፎ ጲላጦስ የሚባል ሰው ሄሮድስ ለጲላጦስ አሳልፎ ሰጠው። ይህ ሰውዬ ምን አይነት ነው ጥያቄ የጠየቀው? ላስርህም ልፈታህም ስልጣን አለኝ ያለው። ምን ልልህ? ላስርህ ልፈታህም ምን አለኝ? ስልጣን አለኝ ያለው። ከዛ አንድ ነገር ነው የመለሰለት። ላስርህም ልፈታ ምን አለ? ስልጣን አለ ሲል እሱ አንድ ነገር ነው ያለው። ባለስልጣን ነው። አዎ፣ ማሰርም መፍታትም ይችላል ጲላጦስ። መብት አለው፣ ስልጣን አለው፣ ኃይል አለው ጲላጦስ። ነገር ግን በኢየሱስ ላይ ፈቃድ የለውም። ማንኛውም ሰው የእግዚአብሔርን ፈቃድ የሚኖር ሰው በእርሱ ላይ የሚፈጸመው የእግዚአብሔር ፈቃድ ብቻ ነው። ማንም ሰው በሕይወቱ የእግዚአብሔርን ፈቃድ ከኖረ፣ የእግዚአብሔርን ፈቃድ ከጠበቀ፣ በእግዚአብሔር ፈቃድ ላይ ሕይወቱን ከመራ፣ በሌላኛው ደግሞ በሱ ላይ የሚሆነው ነገር የማን ፈቃድ ብቻ ነው? የእግዚአብሔር ፈቃድ ብቻ ነው። በሕይወታችሁ ብዙ ፈቃድ የምትኖሩ ከሆነ፣ በሕይወታችሁ ያገኛችሁትን ብቻ የምትኖሩ ከሆነ የሚሆነው የእግዚአብሔር ብቻ ፈቃድ ሳይሆን የሌሎችን ፈቃድ በእናንተ ይሆናል። ነገር ግን በሕይወታችሁ ዘመን ሁሉ የእግዚአብሔርን ፈቃድ እየፈለጋችሁ የእሱን ፈቃድ ብቻ የምትኖሩ ከሆነ በእናንተ ሕይወት ላይ የሚሆነው የእግዚአብሔር ፈቃድ ብቻ ነው። አሜን። እስኪ በሕይወቴ ዘመን በሉ የእግዚአብሔርን ፈቃድ እኖራለሁ፣ እግዚአብሔር ደግሞ በሉ ፈቃዱን ያደርግብኛል። ከኢየሱስ በፊት ጲላጦስ የፈረደባቸው ብዙ ሰዎች አሉ። ላስርም ልፈታም ስልጣን አለኝ ሲል በርባንን ፈቷል፣ ኢየሱስን አስሯል አይደለም? ነገር ግን ኢየሱስ ላይ እንደዛ አይነት ስልጣን የለውም። በርባን ላይ ይችላል፣ ከተለማመጠው፣ የሆነ ነገር ካደረገ፣ ግቦ ከከፈለ ሊፈታው ይችላል። ነገር ግን ኢየሱስ ሕይወት ዘመኑን ሁሉ የኖረው የአብ ፈቃድ ነበረና፣ ሕይወቱ ዘመኑ ሁሉ የአብ ፈቃድ እያደረገ ነበረና አሁንም በሕይወቴ ላይ የሚሆነው የአባቴ ፈቃድ ብቻ ነው። አሜን። ታስሮ ተፈርዶበት ላስፈታ እችላለሁ ተናገር ሲል አንተ ልታስፈታኝ አትችልም፣ አንተም ልታስረኝ አትችልም። አሳሪዎቻችሁ ፊት ለፊት ቆማችሁ ልታስረኝ አትችልም የሚል ድፍረት የሚኖራችሁ አንድ ፈቃድ ካወቃችሁ ብቻ ነው። ስለዚህ ኢየሱስ ላስርም ልፈታም ስልጣን አለኝ ሲለው የሰማይ አባቴ ካልሰጠ በቀር በእኔ ላይ ፈቃድ የለህም ያለው። በሌላ አማርኛ አንተ ፊት እንኳን እንድቆም ያደረገው ማን ነው? እግዚአብሔር። ታልፌ ስለተሰጠው የአባቴን ጽዋ እየጠጣው ስለሆነ እንጂ በፍጹም አንተ እጅ ተላልፌ ልሰጥ አልችልም። በሕይወታችሁ ድፍረት የሚሆናችሁ አንድ ነገር ካወቃችሁ ነው፣ የእግዚአብሔርን ፈቃድ።
መንግስተ ሰማይ ስለሚገቡ ሰዎች ኢየሱስ ሲናገር እንዲህ አለ። መንግስተ ሰማይ የሚገቡ ሰዎች የአባቴን ፈቃድ የሚያደርጉ ናቸው አለ። መንግስተ ሰማይ የሚገባው ክርስቲያን ስለሆንን አይደለም። ዳግመኛ ስለተወለድንም ብቻ አይደለም። አዎ የመጀመሪያው መወለድ ግድ ነው። ነገር ግን መንግስተ ሰማይ የሚገባው የእግዚአብሔር የአባቱን ፈቃድ የሚያደርግ ነው አለ። መንግስተ ሰማይ የምትገቡት የማን ፈቃድ ስታደርጉ ነው? የእግዚአብሔርን ፈቃድ ስታደርጉ ነው። ሁለተኛ ኢየሱስ እናትና አባት ከውጭ ይጠሩሃል ሲሉት የኔ እናትና አባት እህት የአባቴን ፈቃድ የሚያደርግ ነው አለ። በሌላ አማርኛ ኢየሱስ አባት ወይም ደግሞ እናት፣ እህት፣ ወንድም አለኝ ብሎ የሚጠራቸው የማን ፈቃድ የሚያደርጉ ነው? የአባቴን ፈቃድ የሚያደርጉ ነው። የእግዚአብሔርን ፈቃድ የሚያደርጉ ናቸው የኢየሱስ ወንድሞች። የእግዚአብሔርን ፈቃድ የሚያደርጉ ናቸው የኢየሱስ እህቶች። የእግዚአብሔርን ፈቃድ የሚያደርጉ ናቸው የኢየሱስ እናቶች። ስለዚህ የአባቴን ፈቃድ የሚያደርጉ ናቸው የኔ ወንድም እህት አለ። የአባቱን ፈቃድ የሚያደርግ ሰው ነው የእግዚአብሔር ወዳጅ። የአባቱን ፈቃድ ማድረግ ማለት ዋጋ መክፈል ሳይሆን የአባቱን ፈቃድ የሚያደርግ ሰው ወይ የእግዚአብሔር ፈቃድ የሚያደርግ ሰው በሕይወቱ ላይ በሚያጋጥመው ነገር ሁሉ የማን ፈቃድ ነው የሚሆነው? የእግዚአብሔር ፈቃድ። በሌላ አማርኛ እድል በሕይወቴ አይሆንም። እስኪ በሕይወቴ ላይ በሉ እድል ጉድ አይሆንም በሉ። ያልጠበቅኩት ነገር በሕይወቴ ላይ አይሆንም። ለምን ሲባል የማን ፈቃድ ነው የምታደርጉት? የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ የሚያደርግ ሰው ምንድን ነው የሚሆነው? የሚሆነው የእግዚአብሔር ፈቃድ ነው። በሌላ አማርኛ እሳት ውስጥ ሲጨምሯቸው የማን ፈቃድ ነው የሚሆነው? እግዚአብሔር። በውሃው ስትራመዱ የማን ፈቃድ ነው የሚሆነው? ተቸግረ የማን ፈቃድ ነው የሚሆነው? አግኝተ የማን ፈቃድ ነው የሚሆነው? በየትኛውም ህይወት ውስጥ ሸለቆም ውስጥ ሁኑ፣ ተራራም ላይ ሁኑ፣ ምንም ሁኔታ ውስጥ ሁኑ፣ ህይወታችሁ በእግዚአብሔር ፈቃድ ነው። አሜን። መጽሐፍ ሲናገር ስለ ኢትዮጵያ ምን ይላል? መጽሐፍ ቅዱስ ዕብራውያን ምዕራፍ 11 ላይ እንዲህ ይላል፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ይህንን እናውቃለን ይላል። ዓለሞች በምንድን ነው የተዘጋጁት? በምንድን ነው? በምንድን ነው የተዘጋጀው? በእግዚአብሔር ቃል። የእግዚአብሔር ቃል የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ በእግዚአብሔር ቃል ውስጥ ነው ያለው። ዓለሞች ደግሞ የሚዘጋጁት በምንድን ነው አለ? በእግዚአብሔር ቃል ነው አለ። ምን ማለት መሰላችሁ? ዓለሞች በእግዚአብሔር ቃል ይዘጋጃሉ። ዓለሞች ቅርጽ የሚይዙት በምንድን ነው? በእግዚአብሔር ቃል። የህይወት ምዕራፍ የሚጻፈው በማን ነው? በእግዚአብሔር ቃል። ለምሳሌ የአባቶቻችን ታሪክ እንደ ማን ፈቃድ ነው የኖሩት? እንደ እግዚአብሔር ፈቃድ። አንድ ሰው ክርስቲያን ከሆነ ዓለሙ በምንድን ነው የሚዘጋጀው? ዓለሜ ለምሳሌ የኔ ዓለም በእግዚአብሔር ቃል ነው የተዘጋጀው። የኔ ዓለም በእግዚአብሔር ቃል ነው የተዘጋጀው ማለት የኔ ጎኔም ቁመቴም ወደ ታችም በየትኛውም የህይወት አቅጣጫዬ የማን ፈቃድ ነው የሚሆነው? የእግዚአብሔር ፈቃድ ነው። በአባቶች ላይ የሆነው የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ዓለሞች በእግዚአብሔር ቃል ተዘጋጁ ማለት አንተ እንድትኖረው የተፈለገውና የተፈቀደው ነገር ነው የምትኖረው እንጂ በመሃል የሚገባ ነገር አንተ ህይወት አይሆንም ማለት ነው። ለምሳሌ ሙሴ መኖር ያለበትን ነው የሚኖረው። አብርሃም መኖር ያለበትን ነው የሚኖረው። ለምን? የአብርሃም ህይወት በማን ነው የተዘጋጀው? በማን ነው የተዘጋጀው? በእግዚአብሔር። ኢየሱስ መኖር ያለበትን ነው የሚኖረው ምድር ላይ። ዮሐንስ መኖር ያለበትን ነው የሚኖረው። ዮሐንስ 30 ዓመት ምድረ በዳ ጸልዮ ኖሮ እግዚአብሔር ፊት እንዲኖረው የተፈለገው 6 ወር ነው። መንገድ መጥረግ ነው፣ ጠርጎ ጨረሰ። በማን ቃል ነው የተዘጋጀው? በእግዚአብሔር ቃል ነው የተዘጋጀው። እናንተም እንደ ክርስቲያን ጥንካሬያችሁ እናንተ የምትኖሩት ኑሮ ሁሉ በእናንተ ላይ የሚሆነው ነገር ሁሉ የማን ፈቃድ ሲሆን ነው? የእግዚአብሔር ፈቃድ። ለምሳሌ አሁን አንድ ሰው ኢየሱስ ጲላጦስ ላስር ልፈታ እችላለሁ ሲለው ከዛ በኋላ እሺ ፍታኝ ቢለው የማን ፈቃድ አይደለም? የእግዚአብሔር ፈቃድ ግን ምን ማለት ነው? ታልፎ በሌላ አማርኛ ልትፈታኝ አትችልም። ጲላጦስ እፈታለሁ ቢል መፍታት አይችልም። ለምን ሲባል መፈታት ስለማይፈልግ ሳይሆን የማን ፈቃድ ነው መታሰሩ? የእግዚአብሔር ፈቃድ ነው። በህይወታችሁ ላይ በሚያጋጥማችሁ ነገር እብረት ማድረግ ያለባችሁና መጠየቅ ያለባችሁ ይህ የእግዚአብሔር ፈቃድ ነው ወይ ነው።
የእግዚአብሔርን ፈቃድ የሚኖር ሰው የእግዚአብሔር ፈቃድ ብቻ ነው በእርሱ ላይ የሚሆን። አሜን። እስኪ የእግዚአብሔርን ፈቃድ የሚኖር ሰው በሉ፣ የአምላክን ፈቃድ የሚፈልግ ሰው በሉ፣ በእርሱ ላይ የሚሆነው በሉ የአምላኩ ፈቃድ ብቻ ነው። በሌላ አማርኛ እግዚአብሔር ፈቃዱን የሚሰጣችሁ የእሱን ፈቃድ ስትኖሩ ብቻ ነው። እግዚአብሔር ፈቃዱን የሚሆነው ክፉ ወይም ደግሞ ጠላታችሁ በእናንተ ላይ ፈቃዱን ሊያደርግ ሲመጣ no ማለት የሚችለው እናንተ የማን ፈቃድ ስትኖሩ ነው? የእግዚአብሔር ፈቃድ ስትኖሩ ነው። ስለዚህ ነው አባቴ ከሰማይ ኢየሱስ መልሶ ከላይ ካልተሰጠ በቀር በእኔ ላይ ምንም ስልጣን ባልነበር። ለምሳሌ አንድ ሰው ታሞ የሚታመመው ምን ውጊያ ነው አይደለ? ጉዳት እንዲደርስ ነው። ግን ይህ ሰው በእግዚአብሔር ፈቃድ የሚኖር ከሆነ የሚሆነው የህመሙ ፈቃድ ሳይሆን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። የሚኖረው የእግዚአብሔር ፈቃድ ከሆነ ያ ሰው የማን ፈቃድ ነው እሱ ላይ የሚሆነው? የእግዚአብሔር ፈቃድ ነው። አንድ ሰው አጥቶ፣ ቀለል ባለ አማርኛ ለማውራት ነው፣ አጥቶ በህይወቱ ላይ ምንም ሳይኖረው የእግዚአብሔርን ፈቃድ ከሆነ ያ ሰው የሚኖረው በህይወቱ ላይ ምላሽ የሚሆንለት የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ቁራም ቢሆን ይመግብሃል እንጂ የእግዚአብሔር ፈቃድ ሳይፈጸም አይቀርም። የእግዚአብሔርን ፈቃድ የሚኖር ሰው ብቻ ነው የእግዚአብሔር ፈቃድ ምላሽ የሚሰጠው። አሜን። እስኪ በህይወት ያለው ሁሉ በሉ የሚሆነው በሉ በእግዚአብሔር ፈቃድ ስለሆነ ለእግዚአብሔር ክብር መገለጫ ይሆናል በሉ። ገብቷችኋል? ነገራችሁ ወደ ተአምራት የሚቀየረው፣ ነገራችሁ ወደ ምስክርነት የሚቀየረው የማን ፈቃድ ስትጠብቁ ነው? የእግዚአብሔር ፈቃድ። ስለዚህ የእግዚአብሔር ፈቃድ በጣም ውድ ነው። የእግዚአብሔርን ፈቃድ በህይወታችሁ እንዲሆን፣ የጠላቶቻችሁ ፈቃድ እንዳይሆን፣ የሰው ፈቃድ እንዳይሆን፣ የተፈጥሮ ፈቃድ እንዳይሆን ከፈለጋችሁ የማን ፈቃድ ኑሩ? እግዚአብሔር ፈቃዱን ለሚኖሩለት ሰው ፈቃዱን ይሰጣል። ምን ያደርጋል? ፈቃዱን ለሚኖሩለት ሰው እግዚአብሔር ምኑን ይሰጣል? ፈቃዱን። በሌላ አማርኛ የትም ስፍራና የትም አይነት ሁኔታ ውስጥ ሆኑ የማን ንብረት ናችሁ? የእግዚአብሔር ንብረት ናችሁ። በእናንተ ላይ የመጨረሻው ፈቃድ የሚፈጸመው የማን ነው? የመጨረሻው ፈቃድ የእግዚአብሔር። አያሳልፎ አይሰጥም። ለምን? የእናንተ ህይወት በእግዚአብሔር ፈቃድ የተቃኘ ነው። አሜን። እስኪ እግዚአብሔር በሉ ካልፈቀደ በቀር በህይወቴ ላይ የሚሆን ነገር የለም። በህይወታችሁ አንድ ነገር ልንገራችሁ፣ እግዚአብሔር ካልሰጣችሁ በፍጹም ሰው አይሰጣችሁ። ሰው የሰጣችሁ ነገር ተመልሶ ይሄዳል። እግዚአብሔር ከሰጣችሁ ግን ለዘላለም ከእናንተ ጋር ነው። ገብቷችኋል? ኢየሱስ እንዲህ አለ፣ ሲሄዱ አብ ካልሳበው በቀር ወደ እኔ ሊመጣ የሚችል የለም አለ። ስለዚህ ሂዱ አለ። ያ ቃል ኢየሱስ አብ ካልሰጠ በቀር ሊጸና የሚችል ነገር የለም። የአባታችሁ ፈቃድ የሆነው ነገር የምትጠብቁ ከሆነ የአባታችሁን ፈቃድ የሚከለክል ሰይጣን የለም። ኤልሻዳይ ነው አምላካችሁ። ኤልሻዳይ ነው ግን ማለት ኃይል አለው ማለት አይደለም። ሁሉን ቻይ ነው ማለት አይደለም። ኤልሻዳይ ነው ማለት ፈቃዱ ሊፈጽም የሚከለክለው የለም ማለት ነው። የእግዚአብሔርን ፈቃድ የሚኖር ሰው የማን ፈቃድ ነው የሚመለስለት? እስኪ እኔ የእግዚአብሔርን ፈቃድ ስኖር በሉ የእግዚአብሔር ፈቃድ ይገለጣል በሉ። ኢየሱስ ያለው ይሄ ነው። ቀን ሳለ የአባቴን ፈቃድ ልሰራ ይገባኛል። ኢየሱስ በምድር ላይ የኖረው ኑሮ ሁሉ የማን ፈቃድ ነው? የማን ፈቃድ ነው? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል ይላል። የአባቱን ፈቃድ ሊያደርግ የማን ተገልጧል? እግዚአብሔር ተገልጧል። ኢየሱስ በምድር ላይ ኑሮን ሲያሳየን የማን ፈቃድ መኖር ነው አለ? የእግዚአብሔር ፈቃድ መኖር ነው አለ። ቀጥሎ መጨረሻ ላይ ደግሞ የሆነው የማን ፈቃድ ነው? የእግዚአብሔር ፈቃድ። እናንተም በሕይወታችሁ የእግዚአብሔርን ፈቃድ ፈልጋችሁ አድርጉ። ቤታችሁ፣ ስራ ቦታችሁ፣ አገልግሎታችሁ፣ የትም ስፍራ ላይ የእግዚአብሔር ፈቃድ አድርጉ። በሕይወታችሁ ደግሞ የእግዚአብሔርን ፈቃድ የምትፈልጉ ከሆነ አንድ ድፍረት ይኑራችሁ። የእግዚአብሔር ፈቃድ እንጂ የሚሆነው በፍጹም የሰውና የጠላት ፈቃድ አይሆንም። አሜን። እስኪ በሕይወቴ ላይ በሉ አባቴ ካልፈቀደ በቀር በእኔ ሕይወት ላይ በሉ አንዳች በሉ አይሆንም። አሜን። ይህ ትልቅ የክርስቲያን ድፍረት ነው። ተሰጥታችሁ ተላልፋችሁ መስዋዕት እንኳን እየሆናችሁ የማን ፈቃድ ነው የሚሆነው? የእግዚአብሔር ፈቃድ ነው። ምንም ውስጥ ለፉ የማን ፈቃድ ነው የሚሆነው? የእግዚአብሔር። ያዛን ጊዜ እነዛ ሰዎች የዳንኤል ጓደኞች አይታችኋል አይደል?
እሳት ውስጥ ሲጥሏቸው ፈቃድን አናረግም ሲሉ ምን አሉት? እሳት ውስጥ ጨመሯቸው። 7 እጥፍ አንድዱት አሏቸው። የዛን ጊዜ ምን እንዳሉ ታውቃለህ? ቢያድነንም ባያድነንም ለአንተ ምን አንልም አንሰግድም፣ ፈቃዳችንን ለአንተ አንሰጥም ሲሉ ምንድን ነው እግዚአብሔር እዛ መካከል ተገለጠ። አሜን። የአማልክት ልጅ የሚመስል በእሳት ውስጥ ተገለጠ። በሌላ አማርኛ በየትኛውም ሁኔታ ውስጥ የእግዚአብሔር ፈቃድ በእናንተ እንዲሆን እናንተ የማን ፈቃድ አድርጉ? የእግዚአብሔር ልጅ ማለት የአባቱን ፈቃድ የሚያደርግ ማለት ነው። አንድ ሰው የእግዚአብሔር ልጅ ነው ማለት የእግዚአብሔርን ፈቃድ ምን ይላል? ያደርጋል ማለት። የእግዚአብሔርን ፈቃድ የሚያደርግ ሰው ምላሹ ምንድን ነው? መልሱልኝ። የእግዚአብሔር ፈቃድ የሚኖር ሰው በሱ ህይወት ላይ የሚሆነው የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ክብር ለኢየሱስ ይሁን። አሁን ጸልይላችሁ በእግሮቻችሁ ቁሙና ማክራዲያ ማንኛውም የጨለማ ፈቃድ ሁሉ ዛሬ ፍጻሜ ይሆናል። ፍጻሜ ይሆናል። እስኪ እኔ የእግዚአብሔር ልጅ ነኝ በሉ። እኔ የእግዚአብሔር ልጅ ነኝ፣ የእግዚአብሔርን ፈቃድ በሉ አደርጋለሁ። የአምላኬን ፈቃድ በሉ እኖራለሁ። የእግዚአብሔርን ፈቃድ በሉ አደርጋለሁ። የአምላኬን ፈቃድ በሉ እኖራለሁ። ማንኛውም በሉ የጠላቶቼ ፈቃድ በሉ የሰው ፈቃድ በሉ በእኔ ላይ አንዳች ስልጣን የለውም። አንዳች ስልጣን የለውም። ኢየሱስ ጌታ ነው። ያለ ጊዜያችሁ በኢየሱስ ስም የክፉ ፈቃድ አይፈጸምም። የማንኛውም ነገር ፈቃድ ዛሬ ከላያችሁ ላይ ይነሳ። የጠላቶቻችሁ እጅ ከላያችሁ ይነሳ። የክፉዎች እጅ ከህይወታችሁ ይነሱ። ከሰውነታችሁ በኢየሱስ ስም ይነሱ። ማንኛውም የጠላቶቻችሁ ፈቃድ አሁን ይሰበር። እስኪ በእኔ ላይ በሉ የእግዚአብሔር ፈቃድ ይሆናል በሉ። በእኔ ላይ በሉ የአምላኬ ፈቃድ ይሆናል። በእኔ የሚሆነው በሉ የአምላኬ ፈቃድ ነው፣ የእግዚአብሔር ፈቃድ ነው። በእኔ የሚሆነው በሉ የእግዚአብሔር ፈቃድ ነው። አሜን። በእናንተ ህይወት ላይ የሚሆነው የእግዚአብሔር ፈቃድ ነው። በእናንተ ላይ የሚፈጸመው የእግዚአብሔር ፈቃድ ነው። የእናንተ ነገር ፍጻሜ በእግዚአብሔር ፈቃድ ነው። አሜን። የኔ ህይወት በእግዚአብሔር ፈቃድ ነው። መንገዴ በእግዚአብሔር ፈቃድ ነው። እግዚአብሔር ነጥቆ ያውጣ። ከማንኛውም ነገር ነጥቆ ያውጣችሁ። ያለ እግዚአብሔር ፈቃድ የሆነ ነገር ሁሉ ወደ እግዚአብሔር ፈቃድ በተመለሳችሁ ጊዜ በኢየሱስ ስም በእግዚአብሔር ፈቃድ ነገሩ ይፈጸም። እስኪ የሚሆነው በሉ፣ የሚያገኘኝ በሉ፣ በእኔ ህይወት ላይ በሉ፣ የሚገለጠው በሉ የእግዚአብሔር ፈቃድ ብቻ ነው። አሜን። እስኪ ህይወቴ በሉ፣ ህይወቴ በሉ ከእግዚአብሔር ፈቃድ በታች ነው። አሜን። ማለት ተላልፈ እንኳን ተሰጥተህ እስር ቤት ብትሆን በእግዚአብሔር ፈቃድ በታች ነህ። ዮሴፍ በወንድሞቹ ፈቃድ ላይ አይደለም ህይወቱ። ዮሴፍ በእስረኛው አለቃ በታች አይደለም ፈቃዱ። ዮሴፍ ህይወቱ ገና በልጅነቱ ህልም የነገረው አምላኩ የትም ስፍራ ቢገባ የዮሴፍ ህይወት በእግዚአብሔር ፈቃድ ነው። አሜን። ኢየሱስ ጌታ ነው። ይህ ነገር እንዳትረሱ፣ በፍጹም እንዳትረሱ። እናንተ የእግዚአብሔርን ፈቃድ ስትኖሩ የሚሆነው በህይወታቸው የማን ፈቃድ ነው? የማን ፈቃድ ነው?